ራስ ወዳድ ራሱ ከተመቸው፣ ራሱ ከሆነለት፣ ራሱ ከተደሰተ፣ እሱን የሚመች ከሆነ አጠገቡ ያለው ሰው ተጎዳ። ሰው እውነትም እኮ ክርስቶስ ብሏል። ሰው ራስ ወዳድ የሚሆንበት ሰዓት እንዲሁም ደግሞ ራሱ ሲበላ፣ ሲጠጣ፣ ሲጠግብ ሲያገኝ ነው እንጂ አጠገቡ ያለው ሰው ሲያገኝ ደስ የማይለው ሰዓት ይመጣል። በአንተ ቃል ማጽናናለሁ። እኔ በሬን ነው የሚያንኳኳ። እኔ ብቻዬንም ለመኖር በጣም ብዙ ሞክሬያለሁ፣ ግን በቃ ቤቴን አንኳኩቶ ነው የሚመጣው። እጭ እውነት ሰው ግን እውነትም ሰውን ያሳብዳል። ማርያምን አስመሳይ አስመሳዮቹ እንደ መድኃኒዓለም አባቴ እረዲ። አስመሳይ ካልሆናችሁ ወይ ደግሞ አጨብጫቢ ካልሆናችሁ፣ ለዛ ሰው ሱሱስ ካላላችሁ፣ ሰውን ካላማችሁ ከሰው ጋር መኖር በፍጹም አይቻልም። በፍጹም መኖር አትችሉም። በቃ ምንም ልትሆኑ ለምን አትደፉም? በቃ ምንም ቢሆን ምን በፍጹም መኖር አትችሉም። በተለይ ከኢትዮጵያ ሰው ጋር። ኧረ ሌላ ሀገር ዜጋ የሚሆነው ያው ናቸው። የአፋቸው ስለማይገባኝ ነው እንጂ። ሰው ስልትት ያለው እኔም ብቻ አይመስለኝም። እመቤቴን እንደኔ ማለት ነው ነገር የሚሸሽ የለም። እኔ ማርያምን ቲክቶክ ላይ እንደምናገሩና አይደለሁም። በጣም ነው ነገር የምሸሸው። ጭቅጭቅ በጣም ነው የምጠላው። ግን ቤቴን አንኳኩቶ እንዲህ ነው የሚመጣው። በቃ ሳልነካቸው ሩጦ መጥተው ነው የሚነኩኝ። ሁለተኛ ነገር ደግሞ በቃ ራስ ወዳድ፣ በቃ ለነሱ ካልሆናችሁ፣ ለነሱ ካልጠቀማችሁ፣ ለነሱ ካላሽቀበጣችሁ፣ ሰውን ካላማችሁ፣ በቃ ይሆናል አይደለ ከነሱ በታች ሁናችሁ ምናምን ካልኖራችሁ never ከሰው ጋር መኖር አይቻልም አሁን ላይ ማለት ነው። እግዚአብሔር ነው የምላችሁ። በቃ እኔ አሁን በጣም የከበደኝ ነገር ቢሆን ካስመሳይ ሰዎች ጋር መኖር። መቼውንም መድኃኒዓለም ድፍት ያርጋችሁ አለልም። መቼውንም ማርያም ምርር ያለኝ ነገር ቢኖር ካላስመሰላችሁ ካላጨበጨባችሁ ደስ አይላችሁም። በቃ እንዴ ትታችሁ ስትቀመጡ ቤታችሁ አንኳኩቶ ይመጣሉ። ሀዊ እንዲህ ሆነች፣ ሀዊ እንደዚህ ያደረገች፣ ሀዊ እንዲህ ነው ሄደ። አሁንስ እንደው ስትት እኔ ማርያምን ሰው ለሰው መድኃኒት ነው፣ ካለ ሰው እንዴት ይኖራል ይባላል። ኧረ ወዲያ እንደኔ የደከመው ሰው የለም። ማርያምን እንደኔ ድክም ያለው ሰው ከሰው ጋር መኖር በጣም፣ በተለይ የሆንኩላቸው ሰዎች፣ በተለይ የሆንኩላቸው ሰዎች፣ በተለይ የሆንኩላቸው ሰዎች አመዳፋሽ ነኝ እኔ ሁሌ። በስማ ማሽቃበጥ አልችልም ከተፈጥሮዬ። እኔ መድኃኒዓለም አልሰጠኝ ስጦታውን፣ እንደው ስለሚወደኝ ነው ስለሚጠላኝ ነው። አህ። ማርያምን ዘመኑ ከፍቷል። ዘመኑ ከፍቷል። ሰው የሚያኮርፋችሁ ሰዓት አታቁም። ዛሬ ደና ደና ነን እያላችሁ ነገ የሆነ ነገር ሲሆን ምንም አታቁም። በቃ ሰው የሚረዳችሁ ሰው የለም። ራሳቸው ከበሉ፣ ከጠጡ፣ ከተዝናኑ፣ ራሳቸው ፈታ ካሉ የእናንተ እዚህ መጉረት ምንም ነው ለሰው፣ ምንም ማለት ማንም ሰው ለእናንተ የሚሆን የለም። ወይ ደግሞ እሺ ለራሴ ሆኜ ልኖር ደግሞ ስትሉ እቺ አሳማ፣ እቺ ምን፣ እቺ ምን፣ እቺ ከሰው ጋር መኖር አትችልም፣ ከሰው ጋር መኖር አታውቅም ምናምን። ከሰው ጋር ለመኖር ብር መበተን ብቻ ነው የሚጠበቅባችሁ። ገባችሁ? ብር መስጠት፣ ማዝናናት፣ ማብላት፣ ማጠጣት፣ ልብስ መግዛት፣ ልብስ ለእነሱ ስጦታ መስጠት፣ ወርቅ መሸለም፣ እንዲሁም ደግሞ የሆነ ነገር ማድረግ ነው እንጂ ካለበለዚያ እሱን ካደረጋችሁ ማንም ሰው ነው የሚወዳችሁ። ከዛ በተረፈ ግን ራሳችሁን ሁናችሁ በእውነት ቁማችሁ ራሳችሁን ሁናችሁ ስትኖሩ በማንነታችሁ ማንም አይፈልጋችሁ። ማንም ማለት ነው። እሺ ደግሞ ብቻዬን ልኑር ብዬ ቁጭ አልኩ። እኔ አሁን የምሄድበት ሰውም የለኝም፣ ሰውም አይመጣብኝም። ለምን? እኔ ስለማልሄድ።
እኔም አልሄድም፣ ሰውም አይመጣብኝም። ምክንያቱም አልፈልግም። በቃ እኔ ራሴን መለወጥ ነው የምፈልገው። ከሰው ጋር እኔ እንዲሆነች እንዲሆነች እንዳሆነች በቃ ስልት ነው ያለኝ። ወደ ቤት ሄዳለሁ። ከቤቴ ስራዬ ነው፣ ከስራዬ ቤት ነኝ። ከእሷ ከሰው ጋር መኖር አትችልም። ለዛ ነው ብቻዋን እንደዛ ስንት ነገር ደግሞ መታችሁ ሀዊ እኮ እንዲህ፣ ሀዊ እኮ እንዲህ አድርገች ሀዊ ኧረ ልኑርበት ስለ መድኃኒዓለም ኧረ ተውኝ። እሺ አትፈልጉኝ፣ በቃ እኔ ልኑር ብቻዬን። ለምን እኔ ራስ ወዳድ የፈለግኩት ልሁን፣ በቃ ብቻዬን ልኑርበት። ማርያምን እንደው ልኑርበት ልኑርበት። እንዴ ሰው ጋር አልደረስኩ። ስጡኝ፣ ራበኝ፣ አብሉኝ አላልኩ፣ ጠማኝ፣ አጠጡኝ አላልኩ። ቢርበኝ በቤቴ ቢጠማኝ ምን ነው እንዴ? እንዴ ሰው ከፍቷል። እግዚአብሔርን እንዴ እኔ ቢርበኝ ብጠማኝ እስቲ አብሉኝ የምልበት ቦታ የለኝም። እኔ እሺ ቤቴ ደግሞ ልቀመጥበት ልቀመጥበት ቤቴ ደግሞ አምላኬ ሆይ ድረስ። ሀዊ እኮ እንዲህ አድርጋ ድብን እንኳን አደረግኩ ደግ አደረኩ። ምን አገባችሁ እንዴ? ሰው በጣም ከባድ ነው። ኪዳነ ምሕረትን እመብዙሃንን እኔ ማስመሰል እንደ መድኃኒዓለም አልሰጠኝም። እንዴት ማስመሰልስ እንዴት ነው? እኔ አልችልም። እኔ አፌን ቅጥም ብሎ ነው የሚበላኝ። እግዚአብሔር እኔ አልችልም፣ ሲጀመር አልችልም። አስመስዬ እንደዚህ እኔ ሲጀመር እያየው እኔ ሆዴን ይቆርጠኛል። ሲጀመር ካልተናገርኩ የሆነ ነገር ስህተት ነገር እንኳን ካየው ካልተናገርኩ ሆዴን ቁርጥ ነው የሚያደርገኝ። እግዚአብሔር ነው። አልችልም፣ በቃ አልችልም። እንዳውም ትቼ ከወጣ አይምሮዬ በጣም ነው የሚታመመው። አይ በቃ የማይሆን ነገር አይቼ ካላወራው በጣም ነው የምታመመው። በጣም ነው የምጎዳው ከአይምሮዬ። በቃ አልችልም። አስመሳይ ሰዎች በጣም እንደምትኖሩ አውቃለሁ፣ እንተዋወቃለን። ግን ኑሩ፣ ችግር የለም መብታችሁ። ከቻላችሁበት ጎበዝ። ያው የምትደፉበት ቀን ስላለ ግን ተውኝ። እኔም በመድኃኒዓለም በቃ እኔ ስራዬን ሰርቼ ወደ ሀገሬ ልግባ። እንዴ በስመ አብ ወወልድ ወመንፈስ ቅዱስ። ሰው ከፍቷል። እረ ጊዜው ከፍቷል። እግዚኦ መጨረሻው ዘመን መጣ እንዴ! እንዱ ሌሎቻችሁ እንዴት ነው የምትሆኑት? እንዱ መቼውንም እኔ ብቻ አይደለሁም። ያው የሚጎዳ ሰው በሰው ምክንያት ይኖራል። ግን እንዴት ነው የምትኖሩት? እንዴት ነው የምታልፉት? አረ ብቻዬን ማውራት ጀምሬያለሁ። እኔ ተወኝ፣ ይቀልዳሉ እንዴ? እኔ ማርያምን መጥቼ ቲክቶክ ላይ እኮ የምጫወተው በቃ በጣም አይምሮዬ በውስጥ በኩል በጣም ስለሚጎዳ ነው። በቃ መጫወትን ጀመርኩኝ ምናምን። ለምን ወድጄ መስሏችሁ እናንተ? ትንሽ እንኳን እራስ አለው። እኔ ላብድ ነው። አረ እናቴ እኔ ሲጀመር ልብስ ለብሼ ነው የሚሄደው እንጂ አይምሮዬ በጣም አብዷል። እግዚአብሔርን በተለይ በአስመሳይ ሰዎች ኪዳነ ምሕረትን ነው የምላችሁ። እኔ ትንጥዬ ነገር ነው የሚያናድደኝ። ለምን በዛ በቃ እዚች ጋር ጥንጭ እዚች ጋር እቅ ብሎኛል። በቃ ስለ ሰው ጉዳይ እንዲህ ኪዳነ ምሕረት እናቴ፣ አዛኝቷ እናቴ እመብዙሃን በስመ አብ። ኧረ እንደው ትዕግስቱን አዲ ኧረ ትዕግስቱን ካልሰጠሽኝማ አልችለውም። እኔ የዘመኑን ነገር ኧረ ለውጪን ልቦና ስጪን። አይ እውነት የምሬ እኔ በተለይ ማምላክን ባይኖረኝ እኔ ሲጀመር ተደፍቻለሁ። ደፍተውኛል እኮ መተታ መተቱብኝ። እሺ ብዬ በቀደም አንድ ሳምንት ጸበል ቦታ ቆይቼ ነው የመጣሁት። እግዚአብሔር ሊያሳብዱኝ ምንም አልቀረኝም። በቃ ኪዳን ምሕረት ነው የምላቸው። ጸበል ቦታ ውዬ በቃ ቢያንስ በቃ አንድ 7 ቀን ምናምን ተጠምቄ ነው የመጣሁት ኢትዮጵያ ማለት ነው። ሂጄ በ9 ቀን ነው 8 ቀን ነው የቆየሁት ኢትዮጵያ። ለምን በቃ ሊያሳብዱኝ እሺ ብዬ እዛ ሂጄ እንደው ከቅዱስ ሚካኤል አልፍም ብዬ እዛ አራግፌያቸው መጣ። አሁን ደግሞ ሌላ። ኧረ ተው ስለ መድኃኒዓለም ተው።
ኧረ ማጣት ይሻላል። ውይ ሰላም አለው እኮ ማጣት። የሆነ ሰርታችሁ ስትለወጡ በቃ እርብን የሚል በጣም ብዙ ሰው አለ። በቃ መተት በጦንቃ የሚያም መርጌታ መርጌታ የሚሉትን ደግሞ እንዶ እናንተ ናችሁ እንዳውም እየደፋችሁ ነው ያላችሁት። እንዶ ቴሌግራም ላይ ያላችሁ እናንተን ነበረ መድፋት። በቴሌግራም እየመጡ መርጌታነን መስተፋቅር ሀብታም ድሃ የሚያደርግ ምናምን እያላችሁ እንዶ መድኃኒዓለም ድፍት ያርጋችሁ እናንተን እንኳን የራስሽን ማታቂ ሰው ላይ ትመትቻለሽ። አፈር ብሉ ባለጌ። በሱዳኒ መተት ሊያጦዙን ሊያፈነዱኝ ብዛችሁ ታውንስ እኔ አምላኬን ባይኖረኝ ምን ታረጉኝ ነበር? ወይ እኔ ማርያምን የምሬ ነው የምላችሁ፣ ማጣት ጥሩ ነው። መዳም ቤት መስራት ይሻለኛል። እንዶ ባላገኝ ራሱ ይሻለኛል። እግዚአብሔርን እንዴ በስመ ስላሴ እኔ ጤናዬን አጣው እኮ። ሰው በመጣው ልክ መሄድ ይቻላል፣ ግን ከአምላኬ ጋር መጣላት አልፈልግም። አፈር ብሎ ደግሞ ያውኛል እኮ እዚህ ውስጥ ቁጭ ብሎ ለዚህ ነው የማወራው። ያውኛል። ከኔ ስራ አይጠፉም። ውሻ ድሮም እኮ ከኋላ ከኋላ ይጮዋል። ከኔ ስራ አይጠፉም። አሉ አሉ ኑሩ። ሁሌም ከኔ ስር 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 ትሄዳላችሁ። መቼም ከኔ ፊት አትሄዱ። ምቀኛ። በቃ ሀገር ገብተሽ ሀገር ቤትስ ቢሆን ሀብት በዛ እንደ ተበሳጨሽ። ሀብት አይደለም መተት በዝቷል። መተት የሱዳኒ መተት አለ፣ የጎጃም መተት አለ። ኧረ ምን ያላረጉብኝ አለ። በስመ ስላሴ። እኔ እንኳን ድናለሁ እንደው ድኜ ነው የመጣሁት፣ ግን አሁን ደግሞ በሌላ መንገድ መጡ። እውነት እደፋችኋለሁ። ቆይ እናንተ ራሱ ምን አይነት ጉድ ናቸው? እኔ ብቻዬን ማውራት ጀምሬያለሁ። አዎ ማርያምን ውሻ ድሮም ይጮዋል። እንጃ እኔ አሁን እውነት ለመናገር ከብዙ ሰዎች ጋር እመቤቴን ነው የምላቸው። አሁን ለምሳሌ ማንም ሰው እኔ ቤት ሰው ሙልት እንዲል ምናምን በቃ ብዙ ነገር እኔ ጋር ጨፈራ የለም፣ ሊኖርም አይችልም። እንደ ሙትት እላታለሁ፣ ሊኖርም አይችልም። ምንም የለም። ያው እኔም ሰው ቤት አልሄድም፣ busy ም ነኝ እውነት ለመናገር ያው የኔን ነገር ሰው ስለማያውቅ በጣም busy ም ነኝ፣ አልሄድም ሲጀመር። እኔ አሁን ለምሳሌ ያው ዱባይ ውስጥ ሂጄ አሁን ለምሳሌ መዝናኛ ቦታ እንደው ከስንት አንዴ እንደው አንዴ ነው እንደው የሆነ ቦታ ሄዱ። ከዛ በተረፈ መዝናኛ ቦታ ለመሄድ እንኳን በጣም እሰስታለሁ። አልሄድም መዝናኛ ቦታ እንኳን። ለምን መዝናኛ ቦታ የሚሄድበትን ሰዓት እኔ ስንት ቀሚስ እሸጣለሁ። ለዛ አልወጣም። ገባችሁ? እንደዛ ነው። የደብተር ልጅ አለ። ኧረ እኔ ራሱ አለቀውም፣ ስጡኝ። እኔ አልወርቅም። እውነት ለመናገር ከሆነ እኔ እንዳሁን ማለት ነው እልኸኛ ነኝ። እኔ በጣም እልኸኛ ነኝ። እንዳሁን በቃ የሆነ በምን መንገድ ነው በቃ ይበልጥ ልጓዝ የምችለው ብዬ በጣም እልህ ነው የሚይዘው። በጣም እልኸኛ ነኝ። በቃ የሆነ ሰው የሆነ ነገር ካደረገ አንቺ የደብተራ ልጅ ያለች ሆነ አስቃኝ ነው ማርያም። የደብተራ ልጅ እዚህ ካለ ይኸው ደብድበን ነው። እመቤቴ የሰው ነፍስ ላይ እኮ ነው የሚጫወቱት። የሰው ነፍስ ግን እኔ እንደው ደካማ ብሆን ይሄኔ ጨፍጭፋችሁ ገላችሁኛል። ግን ምን ልበላችሁ አትረዱም። እኔን እኮ እኔ ማርያምን ማለት ነው የሆነ ሰዓት ላይ ሱቅ 12 ሰዓት ላይ ነው የሚዘጋው። ሱቅ ዘጋግቼ እንደው መድኃኒዓለም እኮ በጣም ይጠብቀኛል በነገራችን ላይ። እና ሱቅ 12 ሰዓት ደጁንም አጥፍቻለሁ። ሁሉም አጥፍቶ ወጥቷል ሱቅ ማለት ነው። እና እኔ አጥፍቼ እዛ ጋ ነው የማጠፋው። መውጣ በዚህ ነው። እዛች ጋ አጥፍቼ እዚች ጋ ድፍት አልኳት። ጨለማ ነው፣ ማንም አያየኝም። ኪዳነ ምሕረት ነው ምናምን ማንም አላየኝም። መብራቱን አጥፍቼ እዛው ድፍት ብዬ ቀረው ማንም ሳያነሳኝ። ከዛም በኋላ 12 ሰዓት ከምናምን ላይ ይሄንን ያጠፋሁት 1 ሰዓት ላይ ከዚህ ተነስቼ፣ ኪዳነ ምሕረት ነው፣ ማንም አያምነኝም። ከዚህ ተነስቼ እኔ አልቃስሚያ ሰሃራ ሞል ደርሼ እዛ ነው ራሴ የወቅኩት። እግዚአብሔር መኪና ቤት በኩል እንደሄድኩኝ በድልድይ ወጣው፣ በአስፋልት ወጣው፣ የማውቀው ነገር የለም። የዛን ሰዓት ላይ ወንድሜን ያመጣሁበት ዋነኛ ምክንያት እንዳውም ይሄ ነው። ወንድሜን አምጥቻለሁ አሁን ማለት ነው። ለምን በጣም እንትን ስለሆነ ማለት ነው። እና ከዛን ቀጥ ብዬ ሳራ ሞል ማለት ቢያንስ በመኪና እራሱ ወደ 20 ደቂቃ ነው የሚያስኬደው። ቤት እንደሄድኩ ምንም የማውቀው እኔ የሆነ ሜዳ ላይ ነው ራሴን ያወቅኩት እና በጣም ነው የደነገጥኩት። በቃ በጣም ነው የደነገጥኩት። ማንም አልነበረም። በጣም አለቀስኩኝ። ከዛን ተመልሼ በታክሲ ወደ ቤት ስመጣ ሱቅ ክፍት ነው፣ ማንም አልነበረም። ከዛም በኋላ ሱቁን ዘጋግቼ ወደ ቤት ሄድኩኝ፣ ተኛው። ከዛን ወንድሜን አመጣሁኝ። እግዚአብሔር ነው የምሬ። ማንም ግን ችግሮቼን አያውቅም። እኔ መኪና መቶኝ ይሁን እኔ ቤት እንዳለፍኩኝ ምንም የማውቀው ነገር የለኝም። ግን ጸልያለሁ። እውነት ለመናገር እኔ ምንም ቢሆን ምን አባታችን ነው ሳልል እንደው በልቤ እንኳን ላለን ሳልል አልተኛም፣ እውነት ለመናገር ማለት ነው። ግን እንደዛ ባላደርግ ኑሮ ደግሞ ደፍተውኛል ሲጀመር። ከዛን በቃ በጣም ነው የምናደደው፣ በጣም ከምላችሁ በላይ። እንደኔ የሚናደድ እዚች ምድር ላይ ያለ እንኳን እስከማይመስለኝ ድረስ እናደዳለሁ። በጣም ከአቅሜ በላይ ነው የምናደደው። ደግሞ በቃ ሰው የሆነ ነገር ሲለኝ በጣም እናደዳለሁ። ብሶት እንዳለበት ሰው ማለት ነው። እና ብዙ ነገሮችን እኛለሁ። ማርያምን ነው የምላችሁ። በጣም ብዙ፣ በጣም ብዙ። ግን ከሰው ጋር መኖር የሰው ነገር እኔ ከኔ ጭምር እንጂ አላቅም። እንደው መድኃኒዓለም ልብ ይስጠን። ሌላ ምንም አልልም። ሂጄ ጸበል ተጸመኩ። ሽንቁሩ ሚካኤል ሂጄ እርፍ አልኩ። በቃ እውነት በቃ አይምሮዬ በቃ ትንሽ እዛ ሂጄ ትንሽ ተረጋጋልኝ። አሁን እንዳውም መጫወት ጀመርኩኝ ምናምን፣ በቃ መጫወት ነው ምናምን፣ ፈታ ማለት ምናምን። አይታችሁኛል ከሆነ የት ሂጄ ከመጣሁ እዛ ሽንቁሩ ሚካኤል ተጠምቄ ከመጣሁ በኋላ ነው። ትንሽም ግን አሁንም ይቀረኛል። ብዙ ጊዜ ነበረ እንድጠመቅ የተፈለገው፣ ግን ያው ስራዬ ደግሞ እዚህ ብዬ መጣሁ። ያው ያንጠለጥለናል ይልስ እላችኋለሁ። ብናወራ ብዙ ገዳ አለ። እዛው መዳም ቤት ቁጭ በሉ። እኔም ተናግሬያለሁ። መዳም ቤት ቁጭ በሉ ይሻላችኋል። ሰላም አለው፣ ይሻላል። እውነት ይሻላል። እኔ መዳም ቤት ይሻለኛል። ሰላም አለኝ፣ ጭቅጭቅ የለን። እኔ ከመዳሜ ጋር ስጨቃጨቅ ራሱ adapt ሆኗል መሰለኝ ብዙም አይሰማኝም ነበረ ከመዳሜ ጋር እና ከባድ ነው። ኡፍ አሁንስ እንደው ስዝት ነው ያለኝ። ባረኩት መስቀል የለኝም። ጠበል ሁሉም ይኖር። ይኸው ጸበል አለኝ እኔ ከዛ ያመጣሁት አለኝ። አይጠፋም ከኔ ቤት ጸበል ምንም ቢሆን ምን። ኦኔ ኦኔ እኮ ነው የሚገለኝ። ኦኔ በቃ አልወርቅም ባይ ኦኔ በቃ እኔ ህለኛ ነኝ በጣም መውደቅን አልወድም። ያው አሁን ላይ መሸነፍን አልወድም። በጣም ብዙ የተሸነፍኩባቸው ጊዜያቶች ነበሩ። ተሸንፌ ተሸንፌ ጎንበስ ብዬ የኢትዮጵያኖች ስር ሰርቻለሁ፣ መዳም ቤት ሰርቻለሁ፣ ኢትዮጵያን ቤት ከአንዴም ሁለቴ ሰርቻለሁ፣ ጎንበስ ብዬ ማለት ነው። እና ብዙ ነገሮችን ሆኛለሁ። ግን አሁን ላይ ደግሞ በቃ እንዴት ነው የማልሸነፈው ነው እንጂ የማስበው መሸነፍን አልፈልግም። ተሸንፌ እንደዚህ ያው ተሸንፌ ያለሁ በሰዓቱ። አሁን ላይ ግን መሸነፍን አልፈልግም። እንዳውም አሁን ሱቄን ላስፋፋው ነው። ምን ይመስላችኋል? ሱቄን ላስፋፋው ነው። በጣም ብዙ የምቀያይራቸው ነገሮች አሉኝ። ታያላችሁ። አሁን ለአዲሱ ዓመት ምናምን ማለት ነው። ከቻልኩኝ ደግሞ branch ከፍታለሁ። ምን እንዴ ምን እግዚአብሔር ይችላል። ምንም አይችልም አይባልም። እግዚአብሔር ስለሚችል ያደርግልኛል፣ አምናለሁ። Branch ከፍትላችኋለሁ። በተለይ ወይ አቡዳቢ ወይ ላይ የዛን ሰዓት ደግሞ ይደፉኛል። እኔ አሁን ማርያምን የምሬን ነው። አሁን ከዚህ በላይ አሁን እዚህ ክፍት ቦታ አለ። እዚህ አሁን ታውኛላችሁ። አሁን ፋሲካ ላይ የመጣችሁ ልጆች መስከረም ላይ ስትመጡ እንደ አዲስ ነው የምታገኙት፣ እንደ አዲስ ነው የምታገኙት። ከዛም በቃ ምን አባት ምቀኛ ድሮ እቃ ያስገዛል ይባል የለም፣ እቃ ይገዛል ብዙ ነገር። አቡዳቢ ክፈቺ ዛሬ አዳርሽን አስቢ። እኔማ እያሰብኩ ነው። እኔማ እንዳውም አሁን ብዙ ነገር አሁን ሽፎን ማሽኖቹ ምናምን ተገዝተዋል። ኢትዮጵያ branch ከፍቻለሁ። ኢትዮጵያ ሽሮ ሜዳ አሜሪካን ኤምባሲ ትንሽ ከፍ ብሎ ነው። ዛሬ ቀን ጭቤ ነው የመጣሁት። ይሄ ኢትዮጵያን branch ከፍቻለሁ። እዚህም ደግሞ አሁን ሽፎኖች እዚህ ነው የሚሰፉት ማሽኖች አሉ። አሁን ያስገቧቸው ማለት ነው። አንድ ሶስት ማሽን አስገብቻለሁ። ያው እየሰማችሁ ከዛን አረ ብዙ አለ። ምን ይላል ነገር አለ። አሁን ቲሸርት ማተም ምናምን everything ይኖራል። እኔ ጋር የሌለ ነገር የለም ብቻ ነው የሚሆነው ማለት ነው። የዛን ሰዓት ገባችሁ? እንደዛ ነው። በቃ ታዩኛላችሁ። ብቻ እስከ መስከረም ጠብቁኝ። ብዙ አዳዲስ ነገሮችን እኔ ጋር ታገኙታላችሁ። ሰላም ውለናል። አሜን። ኧረ አወራለሁ እኔ የተፈጸመ ነገር ስለሆነ ችግር የለም። ምንድን ነው? ጸልዩልኝ፣ እናንተ ጸልዩልኝ፣ ጸልዩልኝ። ይች የዘንድሮ ሰው ደግሞ እንደው ከኔ ጭምር እንደው እኮ ሰው ፍጡር እኮ አይደለንም። ክርስቶስን የሸጥነው ይሁዳ ራሱ እኮ እንደው አካሄዳለሁ። ኧረ ወዲያ ይሁዳ ራሱ እኮ እንደው ይሁን ነው እንደው ከይሁዳ በልጠን የለ እንደኛ። ኧረ ወዲያ ሙያ በልብ ነው። ምን ልብ ላይ ነው እንደ ሙያዬን የምሰራው? ይኸው ማሽን እኮ አስገብቻለሁ። አላያችሁትም? አስገብቻለሁ። ኦይ መድኃኒዓለም! ኧረ ስንት ሽፎኖችንም አስገብቻለሁ። ቆይ ላሳያችሁ ነው። ምን ደግሞ ለማሽን ትቀልዳላችሁ እንዴ እናንተ? አሁን እቺን ላፈርሳት ነው። እቺን አፍርሼ ላሰፋው ነው። እዚች ጋር አንድ ማሽን አለች። ይሄ የሽፎን ማሽን ነው። አያችሁ፣ እዚች ጋር አለች፣ እዚህም አለች።